እንቀጥላለን ተመልካቾቻችን። ከኢትዮጵያ ቴሌቪዥን የአዲስ ቀን መሰናዶ ነው እየተከታተላችሁ የምትገኙት። በዛሬው የአዲስ ቀን የሀገር ጉዳይ ያደረግነው የአረንጓዴ አሻራ መርሃ ግብር ነው። እንግዲህ የአረንጓዴ አሻራ መርሃ ግብር 2011 ዓ.ም በጠቅላይ ሚኒስትር አብይ አህመድ መጀመሩ ይታወሳል። በዚህም እንግዲህ እስካሁን ባለው በ6 ዓመታት ጉዞ ከ40 ቢሊዮን በላይ ችግኞች መተከላቸው ይታወቃል። በችግኞቹም በርካታ ጠቀሜታዎች እየተገኘ መሆኑ ነው እየተገለጸ የሚገኘው። በዘንድሮው የአረንጓዴ አሻራ መርሃ ግብርም እንግዲህ ባለፈው አርብ ጠቅላይ ሚኒስትር አብይ አህመድ ማስጀመራቸው የሚታወስ ነው። ክልሎች ደግሞ የራሳቸውን የማስጀመሪያ መርሃ ግብር እያመቻቹ እየጀመሩ መሆኑ ይታወቃል።
አዎ፣ በተለይም ከዚህ ከአረንጓዴ አሻራ መርሃ ግብር ጋር ተያይዞ ኢትዮጵያ ስኬታማ እንደሆነችም ይነሳል። ጠቅላይ ሚኒስትር አብይ አህመድ፣ ይቅርታ፣ እንደሚታወቀው ያው ጠቅላይ ሚኒስትር አብይ አህመድ የአረንጓዴ አሻራ መርሃ ግብርን በይፋ ካስጀመሩ በኋላ በእሳቸው አነሳሽነት የተጀመረው ይህ የአረንጓዴ አሻራ መርሃ ግብር ዛሬ በተለይ ከነበረው ተሳትፎ እየጨመረ መጥቶ የኢትዮጵያን ስኬት ያስመሰከረ ሆኖ እናገኘዋለን። በተለያዩ ዓመታት የተተከሉ ችግኞች ደግሞ በቢሊየን የሚቆጠሩ ቁጥሮችን ይዘው ሰዎች ልምድ አድርጓቸው በተለይም በተለያየ ጊዜያት ዛፍ መትከል ትልቁን ሚና እንደሚጫወት የተረዱበት እንዲሁም ደግሞ ከአየር ንብረት ለውጥ ጋር ተያይዞ እየደረሱ ያሉ ጉዳቶችን መቀነስ እንደሚቻል ያሳየበት ሆኖም ይነሳል። ይህ እንግዲህ ከኢትዮጵያ አልፎ ከአፍሪካ በዓለም አቀፍ ደረጃም ተምሳሌት የሆነች ሀገር እንድትሆን አስችሏታልና በተለይ ከዚህ ከአረንጓዴ አሻራ መርሃ ግብር ጋር ተያይዞ አንዳንዴ የሚተከሉ ዛፎች በራሳቸው እንዴት ነው ጥበቃ የሚደረግላቸው፣ እንክብካቤ የሚደረግላቸው የሚለውም እንደዚህ ትኩረት ተደርጎ የሚሰራበት እንደሆነ እንመለከታለን። የሚተከሉ ዛፎች ደግሞ ከውበት ባለፈ እንዲሁም ደግሞ የአየር ንብረት ለውጥን ከመከላከል ባለፈ ደግሞ የሚጠቅሙ ለማህበረሰቡም ለአካባቢው ነዋሪም ትልቅ ጥቅሜታ ያላቸው ሆኖም እናገኛቸዋለን።
አዎ፣ በመርሃ ግብሩ በአረንጓዴ አሻራ መርሃ ግብር እየተተከሉ ያሉ ችግኞች በጥምር ግብርናም ይሄ የምግብ ዋስትናን ከማረጋገጥ አኳያ ጠቀሜታቸው ከፍ ያለ ነው። የአረንጓዴ አሻራ መርሃ ግብር በስራ ፈጠራም ከፍተኛ የሆነ አስተዋጽኦ እያደረገ ነው የሚገኘው። አፈርን ከመሸርሸር፣ በደለል ወንዞች ከመሞላት የሚታደግ፣ ቀደም ብለን እንዳነሳናቸው አትክልትና ፍራፍሬዎችንም በብዛት እየተመረቱ ያሉ ነው። የሀገር በቀል ችግኞችንም ትኩረት ተሰጥቷቸው እየተሰሩ ያሉ ጉዳዮች ነው። እንደሚታወቀው በዘንድሮ የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞች ይተከላሉ ተብሎ ታቅዶ ነው እንቅስቃሴ የተጀመረው። ክልሎችም እንግዲህ ለዚህ የሚሆን በቂ የሆነ ዝግጅት ማድረጋቸው ይታወቃል። ባለፈው አርብ ጠቅላይ ሚኒስትር አብይ አህመድ በማስጀመሪያው የእስካሁኑ ጉዟችን የሚታይ ነው፣ የመጡት ለውጦችም ተጨባጭ ናቸው። አሁንም ካሰብነው ዓላማ እንድንደርስ ሁላችንም ለዚህ መርሃ ግብር በነቃ ተሳትፎ ከዚህ ቀደም እንደምናደርገው መሆን አለበት ሲሉ ነበር። ባለፉት 6 ዓመታት በተደረገ የአረንጓዴ አሻራ መርሃ ግብር በየዓመቱ ከ20 ሚሊዮን በላይ የሚሆኑ ዜጎች አሻራቸውን አኑረዋል እና አሁንም ተጠናክሮ እንዲቀጥል ነው ጥሪ ያስተላለፉት።
አዎ፣ በተለይ የአረንጓዴ አሻራ ወይም ደግሞ ችግኝ መትከል ይህ ከፖለቲካ ወይም ደግሞ ከሃይማኖት፣ ከብሔር፣ ከዘር ጋር የምታያይዡ ጉዳይ አይደለም። እንደ ሀገር ስታስቢው አሁን ላይ ዓለም በተለይ በተለየ መንገድ ትኩረት አድርጎ የሚሰራበት ወይም ደግሞ አሳሳቢ ደረጃ ላይ የደረሰበት የአየር ንብረት ለውጥ ቀውስ አለ። የአየር ንብረት ለውጥ ቀውስ ደግሞ ዓለምን በእጅጉ እየፈተናት ነውና ከችግኝ ተከላ ጋር ተያይዞ የምትቀርፊያቸው፣ የምታሳኪያቸው፣ የሚደርሱ ችግሮችን የምትከላከይባቸው መንገዶች አንዱ ችግኝ በመትከል የአረንጓዴ አሻራ መርሃ ግብር አንዱ ማሳያ ተደርጎ ይወሰዳል እና ከምንም ነገር ጋር የማታያይዡ ነገር ግን እንደ ሀገር ደግሞ ሀገርን በጽኑ መሰረት ላይ ለማቆምም አንዱ እንደሆነም ይነገራል እና ስለዚህ ሁሉም ኢትዮጵያውያን በዚህ በአረንጓዴ አሻራ መርሃ ግብር ውስጥ ተሳትፎ እንዲያደርግም ነው ከዚህ ቀደም ሲነገር የነበረው። አሁንም ጠቅላይ ሚኒስትር አብይ አህመድ ሲያነሱት የነበረው ይህንኑ ነው። በተለይ በተለያዩ አካባቢዎች፣ የክልል አካባቢዎች ቀደም ሲል አንቺ እንዳነሳሽው የአረንጓዴ አሻራ መርሃ ግብር በይፋ እየተጀመረ ይገኛልና ከዚህ ጋር ተያይዞ በተለያዩ አካባቢ ያሉ የማህበረሰብ ክፍሎች የኔ በሚል ስሜት ይህንን ወጥተው አሻራቸውን እንዲያኖሩ እንዲሁም ደግሞ አካባቢያቸው ላይ ከአየር ንብረት ለውጥ ጋር ተያይዞ የሚከሰቱ ቀደም ሲል ያነሳሻቸው የአፈር መሸርሸር አለ። ለምሳሌ እኔ አሁን በሄድኩበት በአንድ ወቅት ኮንሶ ሄጄ ነበርና ከአፈር ጥበቃ ጋር ተያይዞ ስማቸው በደንብ ይነሳል። ለዓለም ሕዝብ ራሱ ምሳሌ የሆኑ ናቸው። ምክንያቱም የሚኖሩበት አካባቢ ትንሽ ከባድ ስለሆነ ያንን መቀየር ችለዋል። ያንን ያደረጉት ደግሞ በሰሩት የአፈር ጥበቃና የአካባቢ እንክብካቤ ነውና ይሄ አንዱ ማሳያም ተደርጎ ሊወሰድ ይችላል። ከዚህ ጋር
ለዚህም ነው አደለ ዛሬ በአዲስ ቀን ይህንን ጉዳይ የሀገር ጉዳይ አድርገን የመረጥ ነው። በዚህ ጉዳይ ላይ እንግዲህ በርከት ያሉ ዜናዎች ተዘጋጅተዋል። እንግዶችም እየጠበቁ ነው የሚገኙት። ወደ ጥንቅራችን እለፍ።
የመጀመሪያ ጉዳያችንን ስንመለከት ወደ ምዕራብ ጎጃም ዞን እናመራለን። በምዕራብ ጎጃም ዞን በዘንድሮ አረንጓዴ አሻራ መርሃ ግብር እንግዲህ 114 ሚሊዮን ችግኞች ይተከላሉ ተብሎ ይጠበቃል።
አዎ፣ በዞኑ የታቀደው የችግኝ ተከላ ማስጀመሪያ መርሃ ግብርም በፍኖተ ሰላም ከተማ ባታ ገጠር ቀበሌ ላይ ተካሂዷል። ባልደረባችን ራሄል ፍሬው ተጨማሪ አላት።
የምዕራብ ጎጃም ዞን የዘንድሮ የችግኝ ተከላ መርሃ ግብር በፍኖተ ሰላም ከተማ ባታ ቀበሌ ተጀምሯል።
ችግኝ መትከል በጣም ጠቃሚ መሆኑን ተረድቼ ነው የምተክለው። በየአካባቢያችንም ሁሉም ጠቀሜታ ስላለው ችግኝ መትከል በጣም ይጠቅመናል። አንደኛ ራሱን ከጎርፍ አፈሩን ይከላከልናል። ሁለተኛ ማህበረሰቡ ተጠቃሚ ይሆናል። ሶስተኛ ደረጃ ደግሞ ማንጎች ምኖችን ተተከልን ደግሞ የኢኮኖሚ ጠቀሜታው በጣም ከፍተኛ ነው። ምክንያቱም ህዝቡ እንደ ልቡ በልቶ እንዲያድር ያደርጋል። ችግኝ ከሌለ ሁሉም ነገር ንፋስ ራሱ አይመጣልንም እኮ።
ይህን ተከትለን ደግሞ እየኮታኮትን አትክልቶችን፣ ጎመኖችን እየዘራን በዚያው ላይ እየተከታተልን አትክልቶችን ለመቆጣጠር ዝግጁ ነን ብለን እኛም እየገለጽን ነው ያለ። ማህበረሰቡማ በያለበት ቦታ አሻራውን ሁለትም ሶስትማ ደኖችን ተክሎ ለሀገራችን ልማት ማድረግ ተገቢ ነው።
የዞኑ ግብርና መምሪያ ኃላፊ አቶ አግማሴ አንተነህ 114 ሚሊዮን የደንና የፍራፍሬ ችግኞችን በዘንድሮ አረንጓዴ ልማት ለተከላ ዝግጁ ተደርገዋል ብለዋል። በዞኑ የችግኞች ጽድቀት መጠን ማደጉንም አስታውቀዋል።
የመትከል አይደለም እስካሁን የነበረን ችግር የመንከባከብ ችግር ነው የነበረብን እና በአጠቃላይ በ average 83% የመጽደቅ ምጣኔ ያለን፣ ይሄን ግን ወደ 95 ከፍ ማድረግ ይቻላል። እንደተባለው ከ80 በላይ ያለው የጽድቀት ምጣኔ normal ነው የሚባለው። ነገር ግን ከዛ በላይ ከፍ አድርገን መጽደቅ እንዳለበት እናምናለን። አሁንም የደረስንበት 23% የደን coverage ከዚህ የመጣ ነው።
የምዕራብ ጎጃም ዞን ዋና አስተዳዳሪ እድሜ አለማንተነ በበኩላቸው በዞኑ ባለፉት ዓመታት የተተከሉ ችግኞች የአፈር ክለትን በመጠበቅ ምርትና ምርታማነት እንዲጨምር በማድረግ በኩል ተጨባጭ ለውጥ ማምጣት ስለመቻሉ አንስተዋል።
በመትከል ማንሰራራት በሚል መሪ ቃል ነው እየሄድን ያለ ነው። የአረንጓዴ ልማት ሁልጊዜም ያቃጭልብናል። ይሄ ትልቅ ትልቅ የመንግስታችን የፓርቲያችን ትሩፋት ስለሆነ በዚህ ልንኮራ ይገባል፣ ልንደግፈው ይገባል፣ ልንከበከበው ይገባል ማለት ነው። ሁለተኛው ነገር እዚህ እንዲሁ በሰላም ያለምንም ስጋት ወጥተን እንድንሰራ ያደረገን ደግሞ ከምንም በላይ የሀገር መከላከያ ሰራዊታችን ነው ማለት ነው። የሀገር መከላከያ ሰራዊታችን የዛሬ ዓመት የነበርንበት፣ የዛሬ ዓመት ተኩል የነበርንበት፣ ዛሬ ላይ የነበርንበት ሰላም እንዲመጣ በማድረግ ትልቅ ዋጋ ከፍሏል። እንዲሁም ደግሞ የአካባቢያችን የጸጥታ ኃይሎችም በተመሳሳይ ትልቅ ዋጋ ከፍለዋል።
እንደ ምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ዘገባ ለዘንድሮ የአረንጓዴ አሻራ 114 ሚሊዮን የደንና የፍራፍሬ ችግኞች ለተከላ ዝግጁ ተደርገዋል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
እንቀጥላለን ተመልካቾቻችን። በአረንጓዴ አሻራ መርሃ ግብር ተማሪዎች አሁን እረፍት ላይ መሆናቸው ይታወቃልና ተማሪዎች በነቃ ተሳትፎ ችግኞችን እንዲተክሉ የጋምቤላ ክልል ርዕሰ መስተዳድር ወይዘሮ አለሚቱ ኡመድ ገልጸዋል።
ርዕሰ መስተዳድሯ በጋምቤላ ዩኒቨርሲቲ ከ12ኛ ክፍል ተፈታኝ ተማሪዎችና ከዩኒቨርሲቲው አመራሮች ጋር ችግኝ በመትከል አሻራቸውንም አኑረዋል። በክልሉ በክረምቱ በተለይም የአረንጓዴ አሻራ መርሃ ግብር ከ16 ሚሊዮን በላይ ችግኞችን ለመትከል ታቅዶ እየተሰራ እንደሚገኝም ነው መረጃዎች የሚያመላክቱት። ባልደረባችን ሚፍታ አብዱል ቃድር ተጨማሪ ዘገባ አድርሶናል።
በጋምቤላ ክልል የጋምቤላ ወረዳ ነዋሪ የሆኑት አጁሉ ኡጁሉና ኡሞድ ኡጁሉ ከእስካሁኑ የአረንጓዴ አሻራ ውጤት ተጠቃሚ በመሆናቸው ችግኞችን በቀጣይነት እንደሚተክሉ ገልጸዋል።
አሁን የአረንጓዴ አሻራ በጣም ውጤት አግኝተናል። ከዚህ በፊት እዚህ ተራቆቱ ነበረ፣ እንጨት እንደዚህ አይኖርም። ከዛም በኋላ አሁን አረንጓዴ አሻራ ሲመጣ እየተከልን እየተከልን በቃ አሁን ውጤት አግኝተናል።
በክልሉ እርሻና የተፈጥሮ ሀብት ልማት ቢሮ የተፈጥሮ ሀብት ልማትና ጥበቃ ዳይሬክተር አቶ ቻም ኡሪያሚ በክልሉ የአረንጓዴ አሻራ ስራ ተጨባጭ ውጤት ማስገኘቱን ተከትሎ የማህበረሰቡ ተሳትፎ እየጨመረ መምጣቱን ገልጸዋል።
አረንጓዴ አሻራ initiative ከተጀመረ በኋላ ግን ብዙ ለውጦች በመታየታቸው ህዝቡም የግንዛቤ መጠኑ እየጨመረ የመጣበት ሁኔታና direct ከተፈጥሮ የሚያገኛቸው ጥቅሞችን በማየት ለምሳሌ የአፈር ለምነቱ እየጨመረ መምጣቱ፣ ሙቀት ራሱ ከዚህ ቀደም የተራቆቱ አካባቢዎች በመከለል ከሰውና ከእንስሳት ንክኪ በመጠበቅ አካባቢው ለም የሆነበት ሁኔታና ሙቀቱንም ከነበረው እየቀነሰ በመምጣቱ ያን ግንዛቤ በማድረግ አሁን በራሱ ተነሳሽነት initiative እየሰራ ወይም እየተሳተፈ ይገኛል ማለት ነው።
የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ በአረንጓዴ አሻራ የተገኙ ውጤቶችን ለማስቀጠል ተማሪዎች በእረፍት ጊዜያቸው በችግኝ ተከላ በንቃት ሊሳተፉ ይገባል ብለዋል።
ዛሬ እንግዲህ በዚህ በዩኒቨርሲቲ ተገኝተን የ natural science ተማሪዎች ጋር ተከላ አድርገናል። ስለዚህ ዛሬ እዚህ ጋር ለማስቀመጥ የሚፈልገው ይህንን 12ኛ ክፍል የጨረሱ ተማሪዎቻችን ሀገራቸውን ማገልገል እንዳለባቸው፣ ወደ መጡባቸው አካባቢዎች ተመልሶ ሲሄዱ የክረምት ስራዎቻችንን የራሳቸው ስራ አድርጎ ህብረተሰባቸውን በማገልገል ቀጣይ ይህንን ያስቀመጡትን የአረንጓዴ አሻራ ወይም የተተከሉ ችግኞች በመንከባከብ ለፍሬ እንዲደርሱ የማድረግ፣ ህብረተሰቡን በጓሮው ወጥቶ በሚደረገው የአረንጓዴ አሻራ ማስቀመጥ ራሳቸውን ከአካባቢያቸው ጀምሮ እስከ ማህበረሰቡ የራሳቸውን ስራ ሊሰሩ የሚችሉበት ሁኔታ እንዲፈጠር መልእክቱ ለሁሉም ማህበረሰብ እንዲያደርሱ አደራ ለማለት እፈልጋለሁ።
የጋምቤላ ዩኒቨርሲቲ ፕሬዚደንት ዶክተር ድሪባ ኢቲቻ የዩኒቨርሲቲው ማህበረሰብ የአረንጓዴ አሻራ መርሃ ግብርን ለማሳካት የበኩሉን ድርሻ እየተወጣ እንደሚገኝ ገልጸዋል።
እንደሚታወቀው የ2017 የአረንጓዴ አሻራ መሪ ቃል በመትከል ማንሰራራት የሚል ነው። ኢትዮጵያ የምታንሰራራበት፣ ኢትዮጵያ እድገቷ እውን የሚሆንበት ጊዜ ላይ ነው ያለነው። ስለዚህ እኛም በመትከል ኢትዮጵያ እንድታንሰራራ የበኩላችንን አስተዋጽኦ እንድናደርግ ዛሬ በዚህ በጋምቤላ ዩኒቨርሲቲ የአረንጓዴ አሻራ መርሃ ግብር አስቀምጠናል።
በጋምቤላ ክልል በዘንድሮ የአረንጓዴ አሻራ መርሃ ግብር ከ16 ሚሊዮን በላይ ችግኞችን ለመትከል ቅድመ ዝግጅት መደረጉም ተገልጿል። ለኢትዮጵያ ቴሌቪዥን ሚፍታህ አብድልቃድር ከጋምቤላ።
በዚህ ጉዳይ ላይ እንግዲህ ተጨማሪ ማብራሪያዎችን ሊሰጡን ባልደረቦቻችን በየቦታው ይገኛሉ፣ እንግዶችም ይኖራሉ። ከባህር ዳር ባልደረባችን ራሄል ፍሬው የአማራ ክልል አረንጓዴ አሻራን በተመለከተ የምትነግረን ነገር ይኖራል። እንዲሁም ከሀዋሳ የሲዳማ ክልል የአረንጓዴ አሻራን በተመለከተ ባልደረባችን አስረሳው ወጌሼ ይጠብቀናል። እንዲሁም ወደ ኋላ ላይ ደግሞ ባልደረባችን ተስፋዬ ለሜሳ ከአዲስ አበባ ጉለሌ እጽዋት ማዕከል የሚቀላቀለን ነው የሚሆነው።
መጀመሪያ ራሄልን እናስቀድም፣ ወደ ባህር ዳር እናመራለን። በተለይም በአማራ ክልል እንግዲህ ለዘንድሮ የአረንጓዴ አሻራ 1.5 ቢሊዮን ጉድጓድ ዝግጅት መጠናቀቁን የክልሉ ግብርና ቢሮ ይፋ አድርጓል። ከዚህ ጋር ተያይዞ እንግዲህ በክልሉ የደን፣ የአትክልትና ፍራፍሬ እንዲሁም ደግሞ ለኢንዱስትሪ ግብዓት የሚሆኑ 1.6 ቢሊዮን ችግኞች እንደሚተከሉም ተገልጿል። ይህንን መነሻ በማድረግ ደግሞ ባልደረባችን ራሄል ፍሬው ተጨማሪ መረጃዎችን ልትነግረን እንዲሁም ደግሞ ከእንግዶቿ ጋር ቆይታ ልታደርግ በቀጥታ መስመራችን ላይ ትገኛለች። ራሄል፣ እንደምን አድረሻል? በተለይም የዘንድሮ የአረንጓዴ አሻራ መርሃ ግብርን እያነሳን እንገኛለን እና በክልሉ በተለይም በተከላዎች እየተጀመሩን ተመልክተናል። ከዚህ ጋር ተያይዞ ዝግጅቱ አጀማመሩ እንዴት ያለ ነው?
አመሰግናለሁ። እንደምን አደራችሁ ነጻነትና ሰናይት። እንግዲህ ዛሬ በማደርሳችሁ መረጃ በአማራ ክልል የአረንጓዴ አሻራ መርሃ ግብር ምን ታቅዷል የሚለውን ነው። በአማራ ክልል አረንጓዴ ልማት ላይ በስፋት የሚሰራ ክልል ነው። በተለይ እንደምታስታውሱት መጋቢት እና ሚያዝያ ወር ላይ የተፈጥሮ ሀብት ስራዎች በስፋት ይሰራሉ። የተፈጥሮ ሀብት ጥበቃ ላይ የተሰሩ የስነ አካላዊ ስራዎች በስነ ህይወታዊ ስራ የሚሸፈኑበት፣ በደን የሚሸፈኑበት ወቅት ነው። ይሄ እንደ ሀገር እንግዲህ ደግሞ የአረንጓዴ አሻራ ዝግጅት የሚደረግበት ተጠናቆ ለተከላ ክልሉ እየተዘጋጀ ነው የሚገኘው። በአጠቃላይ በአማራ ክልል 1.62 ቢሊየን ችግኝ ለመትከል ዝግጅት ተደርጓል። ይህንን እቅድ ለማሳካት እንግዲህ ከ67,000 በላይ የችግኝ ጣቢያዎች የተሟላ ዝግጅት አድርገዋል። የደን፣ የአትክልትና ፍራፍሬና ሌሎችም አይነት የችግኝ አይነቶችን ለተከላ ዝግጁ አድርገዋል። በአጠቃላይ የተደረገው ዝግጅት ምን መልክ አለው? እንዲሁም ደግሞ በክልሉ ምርታማነት ላይ፣ የደን ሽፋን ላይ ምን ውጤት ይኖረዋል የሚለውን ደግሞ ሊያጋሩን እዚህ አጠገቤ አቶ ደረጀ ማንደፍሮ ይገኛሉ። በክልሉ ግብርና ቢሮ ምክትል ቢሮ ኃላፊና የተፈጥሮ ሀብት ዘርፍ ደግሞ የስራ መሪ ናቸው። እዚህ በማለዳ ስለተገኙልኝ እጅግ አመሰግናለሁ። እስኪ በአማራ ክልል በአጠቃላይ በዘንድሮ የአረንጓዴ አሻራ ያለው ዝግጅት ምን ይመስላል የሚለውን ይንገሩ።
እሺ፣ በጣም አመሰግናለሁ። እንግዲህ እንደ ሀገርም በክልላችንም አሁን ወቅቱ የአረንጓዴ አሻራ የተከላ ፕሮግራም በሁሉም አካባቢዎች የሚካሄድበት ነው። የአገር አቀፉን የአረንጓዴ አሻራ የተከላ ፕሮግራም መርሃ ግብር ተከትሎ ደግሞ በክልላችንም ከሐምሌ 1 ጀምሮ በሁሉም አካባቢዎች የአረንጓዴ አሻራ መርሃ ግብር የተከላ ፕሮግራም ይካሄዳል። እንግዲህ የዚህ ዓመት መሪ ቃሉ በመትከል ማንሰራራት በሚለው ሞቶ ይሄ በሁሉም አካባቢዎች የሚከናወን ይሆናል። በበጋ ወራት ስናከናውናቸው በነበሩት የስነ አካላዊ የአፈርና ውሃ ጥበቃ ስራዎች እነሱን ደግሞ በስነ ህይወታዊ የማጠናከር፣ በደንና agroforestry እንዲሁም ደግሞ የፍራፍሬ ችግኞችን በማዘጋጀት እነዚህን ማጠናከር ዘላቂነት ያለው የተፋሰስ ልማት ማካሄድ እንደሚኖር ይጠበቃል። ከዚህ አኳያ አሁን ላይ በክልላችን የአረንጓዴ አሻራ ልማትን ለማጠናከር እስካሁን የመጣንባቸውን የበለጠ አጠናክሮ በመሄድ ስናከናውን ቆይተናል። በዚህ ዓመት 1.62 ቢሊየን የተለያዩ ኢኮኖሚያዊ ጠቀሜታ ያላቸው ደኖችን እንዲሁም ደግሞ የፍራፍሬ ልዩ ልዩ የፍራፍሬ ችግኞችን ለማዘጋጀት በእቅድ ይዘን አሁን ለተከላ የተዘጋጁ 1.55 ቢሊየን ችግኝ አዘጋጅተናል ማለት ነው። ይህን ችግኝ ለማዘጋጀት ደግሞ እንደየ agro ecology ወይም የስነ ምህዳር ቀጠናው ተስማሚነት በመወሰን የልዩ ልዩ የተከላ ጉድጓዶችን የማዘጋጀት ስራም ተጠናቋል። ከ1.4 ቢሊየን በላይ የተከላ ጉድጓዶችን በሁሉም አካባቢዎች የማዘጋጀት ስራ ተሰርቷል። ይህን ስራ እንግዲህ ስንሰራ አጠቃላይ የእነዚህ ችግኞች የሚተከሉበት ቦታ ደግሞ ከ205 ሄክታር በላይ የሚሆን የተከላ ቦታም አስቀድሞ የመለየት ስራ ተሰርቷል። ይህን ስራ ስንሰራ እንግዲህ አሁን የዝናቡን አመጣጥ አሁን በሁሉም የክልላችን አካባቢዎች ዝናብ በጥሩ መንገድ መዝነብ እየጀመረ ስለሆነ ይህንን አስመልክቶ ከሐምሌ 1 ጀምሮ በሁሉም የክልላችን አካባቢዎች የተከላ ፕሮግራሙ የሚከናወን ይሆናል ማለት ነው።
መልካም። እንግዲህ የአማራ ክልል እጅግ ዝናብ የሚበዛበትና በተለይ ደግሞ የአሲዳማ አፈር ችግር ያለበት አካባቢ እንደሆነ ይታወቃል። ከዚህም ባለፈ ደግሞ በርከት ያለ የምርታማነት ጥያቄም ጭምሮች አሉና ከዚህ ከአረንጓዴ አሻራ በተለይ የደን ሽፋንን በማሳደግ ምርታማነትንም በማሻሻል በኩል ምን ይጠበቃል? ምንስ ውጤት ተገኝቷል? በእስካሁኑ በተለይ ባለፉት ከ2011 ጀምሮ በተከናወኑ ስራዎች።
እሺ፣ እንግዲህ በሀገራችንም ሆነ በክልላችን የመጣንበትን ዓመታት ስንመለከት በሰው ሰራሽና በተፈጥሯዊ ክስተቶች በተለይ ደግሞ በሰው ሰራሽ የከፍተኛ የሆነ የተፈጥሮ ሀብት መጎሳቆል የደረሰበት እንደሆነ ይታወቃል። ይሄን ለመቀልበስ በተለይ ባለፉት ዓመታት ጠንካራ ስራዎች መላው ማህበረሰብን በማንቀሳቀስ እየተሰሩ ያለበት ሁኔታዎች ነው ያለው። በክልላችን ስንወሰድ ከዋና ዋና ችግሮች ውስጥ አንዱ በተለይ የአሲዳማ አፈር መከሰት ነው። በክልላችን ከ1.5 ሚሊዮን ሄክታር በላይ የሚሆነው የአሲዳማ ችግር ያለበት ነው። ይህንን ደግሞ አንዱ እና ዋነኛው ችግር የአፈር ለምነት መራቆት፣ እነዚህን የአፈር መሸርሸር ለመከላከል ደግሞ ዋናው ስራ መሆን መቻል ያለበት የአፈርና ውሃ ጥበቃ ስራዎችን መስራት፣ በተለይ ደግሞ የጥምር ደን በየሁሉም ማሳዎች ላይ የአፈር ለምነትን ሊያሻሽሉ በሚችሉ መንገድ እንዲሁም ደግሞ የአሲዳማ አፈር ችግርን ለመፍታት ትልቁ ስራ የአፈርና ውሃ ጥበቃ ስራዎችን ለመስራት ነው። ከዚህ ደግሞ የአፈርና ውሃ ጥበቃ ስራ ለመስራት አንዱ እና ትልቁ ስራ የአረንጓዴ አሻራ ስራ ነው እና እስካሁን የመጣንበት በተለይ በለውጡ ዓመታት ሲከናወኑ የነበሩ ስራዎች ትልቁም አግራ initiative የአረንጓዴ አሻራ ስራ ነው። በዚህም የደን ሽፋናችን ከነበርንበት 14.29% አሁን ላይ ወደ 16.3% ደርሰናል። አጠቃላይ በዚህ የአረንጓዴ አሻራ መርሃ ግብር ማጠናቀቂያ ላይ ወደ 22% ለማድረስ ነው የደን ሽፋኑን እንደ ክልል አቅደን እየሰራን ያለ ነው። በዚህም አበረታች ውጤቶች መጥተዋል። በተለይ ደግሞ የምርትና ምርታማነትን ለማሳደግ፣ ተረጅነትን ለማስቀረትና በራስ አቅም የሰብአዊ ድጋፍን አጠናክሮ ለመሄድና ራስን ለመቻል ምርታማነትን ማሻሻል ትልቁ ስራ ነው። ለዚህ ደግሞ መሬቱ አለ፣ ውሃ አለ፣ እንዲሁም ደግሞ ልማት ወዳድ የሆነ የህብረተሰብ ክፍል አለን። ይህንን አቀናጅቶ በመፈጸም ምርትና ምርታማነትን ማሳደግ ትልቁ ስራ ነው። ይህንንም እስካሁን በመጣንባቸው አመታቶች ስኬታማ የሆኑ ስራዎች ተሰርተዋል። የበጋ መስኖ ልማት ስራን ማየት ይቻላል። በተለይ ደግሞ የስንዴ፣ ይሄ ደግሞ የአረንጓዴ አሻራ ስራ ውጤት ነው። በተመሳሳይ የደንና agroforestry ስራዎች ላይ የምንሰራቸው፣ የፍራፍሬ ስራ የምንሰራቸው ኢኮኖሚያዊ ጠቀሜታም ያላቸው ከመሆኑ ጋር ተያይዞ በዚህም ላይ አበረታች ውጤቶች ተመዝግበዋል። ለወጣቶች ስራ እድል በመፍጠር በተለይ ተፋሰሶች የሀብት መፍጠሪያ መሆን አለባቸው የሚለው ተይዞ እነዚህን ጸጋዎች በአግባቡ የመጠቀምና የማልማት ስራዎችም እየተከናወኑ ነው ያሉት። ይህንን አጠናክሮ ለመሄድ በዚህ አመትም የተለየ ትኩረት ተሰጥቶት እየተከናወነ ያለው እንግዲህ ሀገራዊ ያለውን ሁኔታ እያየን ነው። በእኛ በክልላችንም ያንን ስራ አጠናክረን ለመሄድ በሁሉም አካባቢዎች ላይ ውጤታማ ስራዎች እየተከናወኑ ይገኛል። በቀጣይም የአረንጓዴ አሻራ ስራን ካስቀመጥነው እቅድ ውጤታማ ለመሆን ሁላችንም የሚጠበቅብንን ታሪካዊ ኃላፊነት መወጣት ይኖርብናል። በዚህ ስራ መላው የክልላችን ወጣቶች፣ ሴቶች እንዲሁም የመንግስት ሰራተኛው በሁሉም አካባቢዎች አሁን የተከላ ፕሮግራሙን በውጤታማነት በመፈጸም ታሪካዊ ኃላፊነታችን እንድንወጣ በዚህ አጋጣሚ ጥሪ ማስተላለፍ ፈልጋል።
መልካም፣ እጅግ ነው የማመሰግነው አቶ ደረጀ ማንደፍሮ እዚህ ተገኝተው ማብራሪያ ስለሰጡን አመሰግናለሁ። ከ5 ሚሊዮን በላይ የህብረተሰብ ክፍል እንደሚሳተፍበት የሚጠበቀው በአማራ ክልል የሚከናወነው የዘንድሮ የአረንጓዴ አሻራ በመትከል ማንሰራራት በሚል መርህ በሀገር አቀፍ መርህ የሚከናወን ነው። እንግዲህ መላው ህብረተሰብ ቀደም ብሎም እንግዲህ የቢሮ ኃላፊው እንዳሉን በርከት ያለ አስተዋጽኦ ይጠበቃል ከማህበረሰቡ። እንግዲህ ሐምሌ ወር ይህ የአረንጓዴ አሻራ በክልሉ የሚተገበርበት ወር ነው። ከሐምሌ 1 ጀምሮ በርከት ያሉ የተከላ ፕሮግራሞች አሉ። እነዚህ ላይ በመሳተፍ ተማሪዎች፣ ወጣቶች፣ አዛውንቶች ሁሉ አሻራቸውን ሊያሳርፉ የሚገባበት ሀገራዊ ጥሪ ነው። እንግዲህ በክልሉ ያለው የዘንድሮ የአረንጓዴ አሻራ መርሃ ግብር ዝግጅትና ክዋኔ ይህንን ነው የሚመስለው። ለአሁን ያለ መረጃ ይህንን ይመስላል። አመሰግናለሁ።
እናመሰግናለን ራሄል። እንቀጥላለን። በሲዳማ ክልልም በዘንድሮው የአረንጓዴ አሻራ መርሃ ግብር ከ317 ሚሊዮን በላይ ችግኝ ለመትከል እየተሰራ መሆኑን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታውቋል። በክልሉ በሚከናወኑ የአረንጓዴ አሻራ መርሃ ግብር ዘርፈ ብዙ ጠቀሜታ ያላቸው ችግኞች ላይ ትኩረት ተሰጥቷል። በክልሉ ከ400 በላይ በሚሆኑ ችግኝ ጣቢያዎች የችግኝ ዝግጅት የተከናወነ ሲሆን የዘንድሮ የችግኝ ተከላ መርሃ ግብርም በይፋ ተጀምሯል። በዚህ ጉዳይ ላይ ባልደረባችን አስረሳው ወጌሼ ከሀዋሳ በቀጥታ መስመራችን ላይ ነው የሚገኘው። አስረሳው፣ እንዴት አድረሃል? እንግዲህ በዘንድሮው የአረንጓዴ አሻራ መርሃ ግብር በሲዳማ ክልል ምን ይጠበቃል? ባለፉት ዓመታትስ የተሰሩት ስራዎች ምን ለውጥ አምጥተዋል የሚለውን እናንሳ።
በጣም አመሰግናለሁኝ ሰናይት፣ እንደምን አደራችኋል። በሲዳማ ክልል ደረጃ እንግዲህ የአረንጓዴ አሻራ መርሃ ግብር በስፋት እየተከናወነ ነው የሚገኘው። መርሃ ግብሩ እንደሚታወቀው በተለይ ደግሞ ዓለም አቀፋዊ ተጽዕኖ ያለውን የአየር ንብረት ለውጥ ለመከላከል፣ ከዛ ባለፈ ደግሞ እንደ ሀገርም ደግሞ የአካባቢ ጥበቃ ስራዎችን ለማጠናከርና እንደዚሁም የምግብ ሉዓላዊነትንም ለማረጋገጥ በምርታማነት ረገድ ተጨባጭ ለውጥ ለማምጣት ታስቦ የሚከናወን መርሃ ግብር እንደሆነ ይታወቃልና ይህንን መርሃ ግብር መነሻ በማድረግ በሲዳማ ክልልም ባለፉት ዓመታት በትኩረት ሲሰራበት እንደቆየ ይታወቃል። በዘንድሮው ወቅት ደግሞ በመትከል ማንሰራራት በሚል መሪ ቃል በሀገር አቀፍ ደረጃ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ከተደረገ በኋላ በሲዳማ ክልል ደረጃም የክልሉ ርዕሰ መስተዳደር አቶ ደስታ ሌዳሞ በተገኙበት ከቀናት በፊት በክልሉ ደቡባዊ ሲዳማ ዞን ዳራ ኦቲልቾ ወረዳ እንደዚሁ በይፋ መጀመሩ ይታወቃል። በዘንድሮ ዓመት በክልሉ ቀደም ሲል እንደገለጽሽውም ወደ 317 ሚሊየን የሚጠጉ ችግኞች ይተከላሉ ተብሎ ነው የሚጠበቀው። ለዚህም ከ400 በላይ በሚሆኑ በተለያዩ ችግኝ ጣቢያዎች የችግኝ ዝግጅት ሲደረግ ቆይቶ አሁን ላይ በተለያዩ የክልሉ አካባቢዎች ያሉትን የዝናብ አማራጮች በመጠቀም ይኸው መርሃ ግብር እየተከናወነ ነው የሚገኘው። በእርግጥ በክልሉ ቀደም ሲልም የዝናብ ወቅት ያለ በመሆኑ በልግን ጨምሮ ይህንን እድል የዝናብ እድሉ ለመጠቀም ሰፊ ጥረት ሲደረግ ነው የቆየው። ነገር ግን አጠቃላይ በክልሉ ባለው የአረንጓዴ አሻራ መርሃ ግብር የተገኙ ስኬቶችን ለማስቀጠልና አሁንም ደግሞ የተያዙ እቅዶችን ለማሳካት እየተከናወኑ ባሉ አጠቃላይ ጉዳዮች ላይ ተጨማሪ መረጃ ሊሰጡን የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምሩ ሞኬ እዚህ ከኔ ጋር ነው የሚገኙትና ከእሳቸው ጋር አጠር ያለ ቆይታ ማድረግ ነው የሚሆነው። አቶ መምሩ በቅድሚያ ከኢቲቪ አዲስ ቀን ጋር ቆይታ ለማድረግ በማለዳ እዚህ ስለተገኙ በጣም አመሰግናለሁኝ። እንደ አጠቃላይ በሲዳማ ክልል ቀደም ሲል እንደተገለጸው ወደ 317 ሚሊዮን የሚጠጉ ችግኞች ለመትከል ሰፊ ዝግጅት ተደርጓልና ይህንን በህዝብ ንቅናቄ ለማሳካትና በተለይ ደግሞ ከመትከል ባለፈ የጽድቀት ምጣኔውንም እንደዚሁ የተሻለ ለማድረግ አጠቃላይ የተደረጉ ዝግጅቶች ምን መልክ አላቸው የሚለውን እናንሳ እስኪ።
መልካም፣ አመሰግናለሁ ስለጋበዛችሁኝ። እንደ የአረንጓዴ አሻራ ስራችን የአገራችን ትልቁ ተግባር ነው። ከዚህ አንጻር እንደ ሲዳማ ክልልም በሀገር የተቀመጡ ተልእኮችን የማስግብ ይዘን እየተንቀሳቀስን ነው የምንገኘው። ከዚህ አንጻር አንደኛ ምግብ ሉዓላዊነትን ለመከላከል የሚያስችሉ እና አስተዋጽኦ ያላቸው ችግኞችን በማፍላት በዚህ ዓመት ሰፊ ዝግጅት አድርገን ወደ ትግበራ ገብተናል። ከዚህ አንጻር በዋናነት ከ317 ሚሊዮን ችግኞች ከ440 ችግኝ ጣቢያ በላይ የተዘጋጁትን የመትከል ስራ እየሰራን ነው የምንገኘው። ከዚህ ውስጥ እንግዲህ የ29 ሚሊዮኑ የቡና ችግኝ ነው። እንደሚታወቀው የአገሪቷ ትልቁ የኤክስፖርት ምርት ከመሆኑ ጋር ተያይዞ ትልቅ ትኩረት ሰጥተን ከአረንጓዴ አሻራ ጋር አስተሳስረን ነው። ከዚህ አንጻር ሌሎቹ ከ50% በላይ የሚጠጉ ለምግብና ለእንስሳት መኖ የሚሆኑ ችግኞች ተዘጋጅተዋል። ስለዚህ ይህንን ለማሳካት በአገር አቀፍ launch ከተደረገ በኋላ እንደ ሲዳማ ክልልም ባለፈው ሰኞ ዕለት በክልላችን በተመረጡ ቦታዎች launch የማድረግ ስራ ሰርተናል። አሁን ላይ በሁሉም አካባቢዎች በከፍተኛ የሕዝብ ተሳትፎ ይህ ስራ እየተሰራ ነው የሚገኘው የሐዋሳ ከተማንም ጨምሮ። ስለዚህ እስካሁን ባለው በከፍተኛ ሁኔታ ይህ የችግኝ ተከላ ስራ እየተካሄደ ነው ያለው። ለዚህ ትልቅ ውጤት ነው ብለን የምናስበው ባለፉት 6 ዓመታት ከ1.4 ቢሊዮን በላይ ችግኞች ተተክለዋል። እነዚህ ችግኞች የጽድቀት መጠናቸው በአማካይ ከ89% በላይ መሆናቸውን ማረጋገጥ ችለናል። በዋናነት የመጡ ለውጦች አንድም የንብረት ተጽዕኖን ከመከላከል ለውጥ መጥቷል። የደን ሽፋናችንን በሚመለከት ከ13% ወደ 24% ማደግ የቻለበት ሁኔታ ነው ያለው። በሶስተኛ ደረጃ የአፈር መሸርሸርን በከፍተኛ ሁኔታ መታደግ ተችሏል እና ከጥቅም ውጭ የሆኑ የነበሩ አካባቢዎች የአፈር ክለቱ መከላከል ወደ ምርት እንዲገባ ሁኔታ ነው ያለው። ከዛ ውጭ ውሃ እጥረት ባለባቸው አካባቢዎች ውሃን የማፍለቅ የማመንጨት ሂደቱም በዚህ ልክ ማየት የቻለ። ተጨማሪ እንግዲህ በፍሬ ላይ እንዲሁም ደግሞ ለእንስሳት ምግብነት የእንስሳት መኖ የሚሆኑ ችግኞችን የመትከል ስራ ስለሰራን የሰው ምግብነት እንዲሁም ደግሞ ለበት ሁኔታ ነው። እንደ አጠቃላይ እነዚህ ለውጦች የመጡበት ሁኔታ ነው ያለው። አሁንም በከፍተኛ የህዝብ ንቅናቄ እየተካሄደ ነው የሚገኘው።
ምናልባት እንደ ሲዳማ ክልል እንደሚታወቀው ቡናን ጨምሮ የተለያዩ ፍራፍሬዎች የሚገኙ ጠቀሜታ ላላቸው ችግኞች ደግሞ ዘንድሮም ባለፉት ዓመታትም ትኩረት ተሰጥቷልና ከዚህ አንጻርስ ምንድን ነው ዘንድሮ የሚከወነው?
እንደ አጠቃላይ ትልቅ potential አካባቢ ነው። ለገቢ ምንጭ ደግሞ በኢኮኖሚ ላስተዋከት ያለ ነው። ስለዚህ በዚህ ዓመት 29 ሚሊዮን ችግኞችን በማዘጋጀት የተከላ ስራ ተከናውኗል። የቀሩ ችግኞችም አሁን እየተተከሉ ናቸው። መቅረብ የሚችል የቡና መጠን እና ሻሻል ለዓለም የማድረግ ስራ ነው። ይህም ለአርሶ አደሮቻችን ትልቅ የገቢ ምንጭ የሚሆንበትን እድል ይፈጥራል። ስለዚህ እነዚህን የማንከባከብ እንዲሁም ደግሞ ምርታማነታቸውን በላቀ ደረጃ እንዲያሳድጉ እንዲሻሻል የማድረግ ስራ እየጽድቀት percent የሆነ
ተመልሰናል። የኔትወርክ ችግር እንግዲህ ከአስረሳው ጋር በመጨረሻ አካባቢ በስርዓት መገናኘት አልቻለም። ወደ አዲስ አበባ እንመለሳለን። ለመረጃዎቹ ግን አስረሳውን እናመሰግናለን። ወደ አዲስ አበባ ተመልሰን ወደ ጉለሌ የእጽዋት ማዕከል እናቀናለን። በጉለሌ የእጽዋት ማዕከል የሆርቲካልቸር ልማት ዳይሬክቶሬት ዳይሬክተር አቶ መክብብ ማሞ ይገኛሉ። በቀጥታ መስመራችን ከዚህ ጋር ተያይዞ እናነሳለን። እንደምን አድረዋል አቶ መክብብ? በተለይም አዲስ አበባ በተለያዩ መንገድ የጎብኚዎችን ቀልብ እየሳበች ትገኛለች እና አረንጓዴ አሻራን እናንሳ። በተለይም ከዚህ ከጎብኚዎች ጋር ተያይዞ ተመራጭ ሳቢ እንድትሆን አረንጓዴ አሻራ ምን አበርክቷል?
አመሰግናለሁ። አሁን ያለንበት ጉለሌ እጽዋት ማዕከል ግቢ ውስጥ ነው። እንግዲህ ከተማችን አጠቃላይ አሁን ያለንበት ቦታ ለከተማችን እስትንፋስ የሆነ ጉለሌ እጽዋት ማዕከል ላይ ነው ያለነው። ባለፉት ተከታታይ 6 ዙሮች በከተማችን አዲስ አበባ በርካታ ችግኞች ተተክለዋል። በዚህም እንግዲህ ባለፉት 6 ዙሮች 85 ሚሊዮን በላይ ችግኞችን በመትከል የአረንጓዴ ሽፋናችንን ጭምር በማሳደግ መጀመሪያ 2011 ላይ የአረንጓዴ አሻራ መርሃ ግብር ሲጀመር የከተማችን የአረንጓዴ ሽፋን 2.8 የነበረበት ሁኔታ ነው ያለው። በአሁኑ ተጨባጭ ሁኔታ በተደረጉ ተከታታይ ጥናቶች ከ22% በላይ ማድረስ ተችሏል። ይህም በዓለም ደረጃ የዓለም ጤና ድርጅት የሚያስቀምጠው 9 ካሬ ሜትር ነው። እኛ ደግሞ በእጅጉ ተሻግረን የከተማችንን የአረንጓዴ ሽፋን በማሳደግ የተሻለ ስራዎች የተሰሩበት አመታት ነው ማለት ይቻላል። በዚህም እንግዲህ ወንዞቻችንም ስንመለከት የአረንጓዴ አሻራ ስራዎቻችን ላይ በትክክል ወንዞች ላይ ማረፍ ችለዋል። በትክክል መዝናኛ ስፍራዎች ላይ ማረፍ ችለዋል። በዚህም ህብረተሰቡ በመዝናኛነት ሲጠቀምባቸው የነበሩ 14 ዋና ዋና የከተማ ፓርኮች ሲኖሩ ከዚህ በፊት በአሁኑ ተጨባጭ ሁኔታ ወንዞች የአረንጓዴ ሽፋን አካል በመሆን ለማለፍም የምንጸየፋቸው ቦታዎች በአሁኑ ደረጃ በርካታ የመዝናኛ ስፍራዎችን መፍጠር ተችሏል። በሽታቸው በመጥፎ አየር ምንጭነታቸው የምንከተላቸው ወንዞች እንደዚሁም ሕይወት አልባ የነበሩ ወንዞችን በመታደግ ጭምር ከላይኛው ተፋሰስ እስከ ታች ድረስ የሚዘረጉ እጅግ አመርቂ ስራዎች ተሰርተዋል። ይሄም የኮሪደር ልማት ስራዎች በመንገድ ዳርቻ፣ በአደባባይ የእጽዋት ሽፋን በማሳደግ ነዋሪዎቻችን በአካባቢያቸው ርቀት ሳይሄዱ የመዝናኛ አገልግሎት እንዲያገኙና ለማንበቢያ፣ ለመወያያ በመጠቀም ጭምር የተሻለ ስራዎች የተሰሩበት አግባብ ነው ያለው። አሁንም በዚህ በጀት ዓመትም በሰባተኛው ዙር ላይ ሆነን በከተማችን የከተማችንን ሽፋን ለማሳደግ ሰፋ ያሉ ስራዎች ተሰርተዋል ማለት ይቻላል ማለት ነው። ስለዚህ እንግዲህ ሌሎች ከተሞች ስንመኛቸው የነበሩ ወደ እነሱ ደረጃ መድረስ አለብን ብለን በእቅድ ይዘን ስንሰራቸው ከነበሩ ከተሞች ጋር በአጭር ጊዜ አዲስ አበባ ከተማችን በስም ብቻ የዲፕሎማት ከተማ ስትባል የነበረውን በተጨባጭ በአሁኑ ሁኔታ ለመዝናኛ ምቹ እንደዚሁም የተለያዩ ቱሪስቶች፣ ጎብኚዎች በሚመጡበት ጊዜ መስህብነታቸው ይበልጥ ቆይታቸውን በማመቻቸት በማራዘም ጭምር የተሻለ የቱሪስት destination የቱሪስት መዳረሻዎች እንዲሆን ከማድረግ አንጻር ሰፋ ያሉ ስራዎች እየተሰሩ ናቸው ያሉት። በዚህም በጀት ዓመት በ12 ችግኝ ጣቢያዎች የተዘጋጁ ችግኞች ስላሉ በርካታ ቦታዎች ላይ የተከላ ስራዎችም እየተሰሩበት ያለበት አግባብ ነው ያለው። ከማዕከላችን ጀምሮ እንግዲህ ባለፉት ተከታታይ ዓመታት ማዕከላችን እዚሁ ከጀርባ የምንመለከተው ባለፉት 6 ዙሮች ተከላ የተካሄደበት ቦታ ነው። ይሄም ቦታ ስንመለከት እንግዲህ ለከተማችን ትልቁ የመዝናኛ ቦታ ነው። ባለፉት ዓመታት ለከተማው ከ3.5 ሚሊዮን ችግኞችን ማዳረስ ተችሏል። እንደዚሁም በግቢያችን ውስጥም ከ250 ሺህ በላይ ችግኞችን መትከል ተችሏል ማለት ነው።
አቶ መክብብ ማሞ ስለ ጊዜዎት እናመሰግናለን። ተመልካቾቻችን የአረንጓዴ አሻራን አንስተን በተለይም ከባህር ዳር፣ ከሐዋሳ እንዲሁም ደግሞ ከዚሁ ከአዲስ አበባ ከጉለሌ እጽዋት ማዕከል የነበረንን መረጃዎች እነዚህ ናቸው። እንግዶቻችንን እንዲሁም ደግሞ ባልደረቦቻችን እናመሰግናለን ስለ መረጃዎቻችሁ።